ልሄድ አስቤያለሁ። እሱ ግን ትንሽ የአቤላና የብሩክ እገዛ ያስፈልገኛል። በየሆነ መንገድ መሄድ አለብኝ። በቃ ተስፋ አልቆርጥም። እኔ የሚገርማችሁ ትሁት ትጉት ሰው ነኝ። ተስፋ አልቆርጥም። ስለዚህ እንደዛ ለማድረግ አስቤያለሁ። እና ደግሞ አሁን እኮ የሆነ ጥሩ ነገር አላለኝም።
ሄርሜላ አብርሃም ናፍቆኛል፣ ስለዚህ ወዳለበት መሄድ አለብኝ። ይሄንን ደግሞ የሚያደርጉልኝ አቤላና ብሩክ እንዲተባበሩኝ አደርጋለሁ። ካልሆነ ግን በራሴ መንገድ ሄጄ አብርሃምን ማግኘት አለብኝ። አልቻልኩም፣ በ3 ቀን ውስጥ ናፍቆቱ ሊደፋኝ ነው ብላለች ማለት ነው ውዶችዬ። እውነት ለመናገር እጅግ በጣም አስገራሚ ነገር ነው። ማታ እንዳያችሁት ማርቆስ እንግዲህ ለሩታ የመኪና ቁልፍ ሲያስረክባት ነበረ። የመኪናው ቁልፍ ያስፈልግሻል፣ መኪናው ወዲህ ወዲያ የምትንቀሳቀሽበት ይሆናል ብሎ እንግዲህ አብርሃም በማርቆስ በኩል ቁልፉ እንዲሰጣት መልእክት ልኳል ማለት ነው። እውነት ለመናገር እኔ ማታም ተናግሬያለሁ፣ አርፍድሃል። ምክንያቱም መኪና የሚያስፈልጋት ዛሬ ብቻ አልነበረም። ሰሞኑ በትራንስፖርት ስትንቀሳቀስ አይ እኔ በእግሬ ልሂድ፣ አንቺ ደግሞ በዚህ መኪና ሂጂ ብለህ ቁልፉን መስጠት ነበረብህ ብዬ ሀሳብ አንስቼ ነበርና እውነቴን ነው። እና የሩታ ምላሽም በጣም አስገርሞኛል። እኔ ቁሳቁስ ነገር ምን ያደርግልኛል፣ ንብረት ምን ያደርግልኛል? መጀመሪያ እኔ እና እሱ ስንተዋወቅ መኪና ነበረ ወይ? እኔ ንጹሕ ፍቅር ብዬ ነው እንጂ የመጣሁት የእሱ ቁሳቁስ ፈልጌ አይደለም። ስለዚህ መኪናው አያስፈልገኝም ብላ እንግዲህ ለማርቆስ ምላሽ ትሰጥ ነበረ። በስተመጨረሻ ግን እንደምንም አሳምኗት የመኪናው ቁልፍ ተቀብላለች። መቀበሏ ልክ ነው ልክ አይደለም የሚለው አብረን የምናየው ይሆናል ማለት ነው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና እንቁ የሆናችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? እንዴት እንዴት ይዟችኋል? እንግዲህ አብርሃም ቻይና ሄዷል ማለት ነው። እውነት ለመናገር ልክ ተለያይተው ተጣልተው ምናምን እንደተለያዩ አይነት ነገር አድርገው ነው እነሱ የሄዱት። ግን አብርሃም ተቀመጠ ቢባል ከሳምንት በላይ ቻይና ውስጥ እንደማይቀመጥ በጣም እርግጠኛ ነኝ፣ 100% ማለት ነው። ምክንያቱም ያው ከሱ ጋር የሄደው ቡራ ከዛ በፊት ቻይና ይመላለስ ስለነበረ ለስራ ጉዳይ እንደሄደ በተደጋጋሚ ነግራቸዋለሁ። እናንተ ግን እስካሁን ማመን አልፈለጋችሁም። ግን የዛኔ ማለት ነው አብርሃም ሲመለስ ወይም ከሳምንት በላይ ከቆየ እኔ ውሸታም ነኝ፣ አብርሃም ከተመለሰ ደግሞ እኔ እውነት አለኝ ማለት ነው ውዶችዬ። ስለዚህ በዚህ ልክ ማዘን መተከዝ የለባችሁም። ለምን ተለያዩ ብላችሁ ያዘናችሁ የተገዛችሁ ሰዎች ስላላችሁ ማለት ነው። እና ግማሾቻችሁ ደግሞ እሰይ እንኳን ሄደ ተገላገልሽው፣ አያፈቅርሽም፣ አይወድሽም፣ ከማይወድሽ ከማያፈቅርሽ ሰው ጋር አብሮ መቀጠሉ አስፈላጊ አይደለም፣ ሩታዬ ተገላገልሽ የሚልም መልእክት ያስተላለፉ ሰዎች አሉ ማለት ነው። እውነት ለመናገር አዎ ከማይወዳችሁ ከማያፈቅራችሁ ሰው ጋር መኖር ማለት በጣም ትርፉ ድካምና ድካም ብቻ ነው። የፈለገው ታምር ቢፈጠር፣ የፈለገው ጓደኛ ቢለምነው፣ እናት፣ አባት፣ እህት ወዘተረፈ ቢለምኑት እሱ ውስጥ ፍቅር ከሌለ፣ እሱ ውስጥ መውደድ ከሌለ፣ እሱ ካልወደዳት፣ እሱ ካላፈቀራት የእሷ ማፍቀርና የእሷ መውደድ ብቻ የእነሱን ፍቅር ምንም እንትን አይኖረውም ማለት ነው። ስለዚህ ከእንደዚህ አይነት ሰው ደግሞ መገላገል ትልቅ ነገር ነው። በእርግጥ ግን ደግሞ ሩታ ያለችበት ሁኔታ አሁን ላይ እጅግ ከባድ ስለሆነ ለዛ ነው አብርሃም እንዲለያት ያልፈለግነው የነበረውና አብርሃምም ተው ስንለው የነበረው ማለት ነውና፣ ለማንኛውም ሄርሜላም እንግዲህ አላረፈችም፣ አርፋ አልተቀመጠችም። በጣም ነው የገረመኝ። ምክንያቱም ሄርሜላ በቃ ሙሉ ለሙሉ ከአብርሃም ሕይወት ትወጣለች ብዬ ነበረ ያሰብኩት፣ ነገር ግን አልቻልኩም። ስለዚህ ወደ ቻይና አብርሃም ወዳለበት እሄዳለሁ እያለች ነው። እናንተ ምን ትላላችሁ? እና የሄርሜላ እዛ መሄድ አስፈላጊ ነው ብላችሁ ታስባላችሁ? ይሄ ነገር መጀመሪያም እያመቻቹ ነበር እንድል አድርጎኛል። ምክንያቱም እዚህ ከሄርሜላ ጋር ከሆነ በኋላ ስለሆነ ሩታ ወደ ቤት እመለሳለሁ ያለችው ሰው ሰላም አሰጠንም ብለው አስበው ያመቻቹት እድል ነው እንዴ እንድልም አድርጎኛል ማለት ነው። ወዶችዬ የምር እየቀለድኩኝ አይደለም። ምክንያቱም አስቀድሞ እሱ ከሄደ አሁን ደግሞ ሄርሜላ ተከትላው የምትሄድ ነገር ከሆነ እውነት ናፍቋት ወዳው አፍቅራው ከሆነ በጣም ከባድ ነው የሚሆነው ማለት ነው። ግን ደግሞ በአንድ በኩል መልካም ጎን አለው። ምክንያቱም እዚህ ጋር ለሩታ ፍቅር ከሌለው ለሄርሜላ ከሆነ ፍቅር ያለው ይቅናው በቃ።
ሩታን ሙሉ ለሙሉ ከተዋት እሷም የራሷን ውሳኔ ወስና ትኖራለች ብዬ አስባለሁና ግን በዚህ ልክ አብርሃም ሩታን መጥላትህ እኔ ተገቢ ነው ብዬ አልልም። ምክንያቱም ያንተ ልጅ በሆዷ እስከያዘች ድረስ፣ በአንተ እስከጸነሰች ድረስ፣ ቢያንስ እስከምትወልድ ድረስ መጠበቅ ነበረብህ ብዬ ነው ማስበውና ሄርሜላም ደግሞ ይሄንን ነገር በደንብ ጠንቅቀሽ ታውቂያለሽ እና እንደዚህ በሆነበት ሁኔታ አሁንም አብርሃምን ለማግኘት ጭራሽ ከሀገር ወጥቼ እሰደዳለሁ እንዳለው እሱ አንቺም ተሰደሽ አብርሃምን አግኝተሽ ከአብርሃም ጋር ጥሩ የፍቅር ጊዜ ይኖረኛል ብለሽ አስበሽ ከሆነ እንደኔ በጣም ተሳስተሻል። ምክንያቱም ለአብርሃም ያልሆነ ለሩታ ያልሆነ ወንድ ልጅ ለኔ ይሆነኛል ብሎ ማሰብ ትልቅ ስህተት ነው፣ ትልቅ ወንጀል ነው፣ ትልቅ ጸጸት ነው። ነገ ሰው ሀገር ላይ የሆነ ነገር ቢደርስብሽ ያዙ ይልቀቁኝ ብትይ ማንም ተጠያቂ ሊሆንልሽ አይችልም። አይደለም ሚዲያ ላይ ያለን ሰዎች ቀርቶ የአንቺ እናት አባት ቤተሰቦች ጭምር በአንቺ ላይ እንትን ማለት መፍትሄ የላቸውም ብዬ ነው ማስበው። So ባቴጂ ባይነኝ እንደኔ ማለት ነው። እንደኔ ባቴጂ ደስ ይለኛል እንደ ግል ማለት ነው። ነገር ግን ደግሞ ከተወደዳችሁና ከተፋቀራችሁ አብርሃም ከሩታ ህይወት ሙሉ ለሙሉ ከወጣ ይቅናችሁ እንግዲህ፣ ምክንያቱም ታምራላችሁ አንድ ላይ ስትታዩ ምናምን። ግን ደግሞ እዚህ ጋር ያለችዋስ ነው ሩታስ፣ ቢያንስ ሩታ እስከምትወልድ ድረስ እንኳ ሄርሜላ ባትሄጂ አርፈሽ እዚህ ብትቀመጪ እንደኔ ደስ ይለኝ ነበረ። ነገር ግን አንቺ ለመሄድ process ሽ እንደጀመርሽ ነው የተናገርሽው። ምንም ማድረግ አይቻልም፣ ይቅናሽ ብሎ ከመሸኘት ውጪ ማለት ነው ውዶችዬ። እናንተስ ምን ተሰማችሁ? ምን አይነት ሀሳብ አስተያየት አላችሁ? Comment ላይ ብትጽፉልኝ እኔ የማንበብ ችሎታ ከፍ እያለ ስለሆነ አነባለሁ። ይሄንን እውነት እኔ እንጃ ብቻ እውነት። እና አንዱ ደግሞ የረሳሁት ነገር ምንድነው የማታው የሩታ ቁልፍ አቀባበል እንዴት አያችሁት ብያችሁ ነበረ ገና ከመግቢያዬ። እኔ በበኩሌ ምክንያቱም ሩታ ዋጋ የከፈለች ንብረቷ እኮ ነው ሩታ የተቀበለችው ንብረቷ አብራው ከሱ ጋር ከሆነች በኋላ ያፈራችው ንብረት ነው አይደለም መኪና። ብዙ ገና ብዙ ነገር ይቀራታል እኮ እቺ ልጅ። መኪና ምን አላት እንዴ? ስንት ነገር አለ፣ ስንት ነገር እያንዳንዷ ሰባሪ ሳንቲም ሳትቀር የመካፈል መብት አላት። ስለዚህ መኪናው እንደ ትልቅ አጀንዳ እንደ ትልቅ ነገር ታይቶ ሊወራ አይገባምም። ሩታም ለምን ተቀበልሽ ተብሎ መወቀስ የለባትም። ምክንያቱም አብራው ያፈራችው ንብረት እኮ ነው የተቀበለችው። እሷ እኮ ከዚህ በላይ ይገባታል። የአብርሃም ስኬት እኮ ሩታ ከመጣች በኋላ አይደለ አብረው አይደለ ንብረት ያፈሩት መኪና ቢባል ወዘተረፈ ያላቸው ነገር እያንዳንዱ ባንክ ቤት ያለው ሳንቲም ሳይቀር እያንዳንዱ የመካፈል መብት አላት። እና እኔ እንዳውም ሳስብ ሳስብ የልጅ ዩቱቡ ራሱ ይዞባት ነው እንደሄደው አልሰጣትም እንዴ እንድል አድርጎኛል። እውነት ለመናገር ማታ ደግሞ ተፖስቶ ሳይ okay አለ ማለት ነው ቻናሏ ብያለሁና ምክንያቱም ሰሞኑ አይታችሁ ከሆነ ፉአድ የፍቅርን YouTube channel እንደወሰደባት ምናምን እየተናገረች ስለነበረ እሱም ከሱ ተምሮ ቻናሉን ላሻረጋት እንዴ ብዬ ነበረ። እንግዲህ ብቻ ዞሮ ዞሮ ያው አብርሃም ለስራ እስከሄደ ድረስ ሩታ ስትወልድ በእርግጠኝነት አብርሃም ከጎኗ ይሆናል የሚል ሙሉ 100% ሙሉ በሙሉ በጣም እተማመናለሁም ይሆናልምም። ይሄ እየሆነ ያለው ያለያያቸውም የስራ ጉዳይ ነው እንጂ የምር ጸብ ተፈጥሮ በመካከላቸው ያለመግባባት ተፈጥሮ ምናምን አይደለም። እነሱ ስራ እየሰሩ እንዲሁም እኛን እያሰሩ ነው የሚገኙት ማለት ነው። እና ሄርሜላ ምናልባት ቻይና ሄዳ ለመዝናናት ፈታ ለማለት ፈልጋ ካልሆነ በስተቀር ይህንን ሳታቅ ትቀራለች ብዬ አላስብም የኔ ውዶች። ለማንኛውም አብራችሁን ስለነበራችሁ እጅግ ከልብ አመሰግናለሁ። ኃይለኛ በጣም ኃይለኛ ማለት ነው አደገኛ ጉንፋን ስለያዘኝ ድምፄ ከተቀየረባችሁ ቻሉት፣ እስከሚሻለኝ ድረስ እንቀጥላለን። ምንም ብንታመም መፈትፈታችንን አናቆም እኛ እንደሆነ።